የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን አነስተኛ መጠን ያለውንና ማሪዋና የሚባለው ሱስ አስያዥ ዕፅ ይዘው በመገኘት በፌዴራል መንግስት ተከሰው ለተፈረደባቸው 6500 ሰዎች ምህረት ሰጥተዋል። ከዋሽንግተን የቪኦኤ ዘጋቢ ስቲቭ ሄርመን ተከታዩን ዘገባ ልኳል። ደረጀ ደስታ ያቀርበዋል።
ፕሬዚደንት ባይደን ትናንት ሐሙስ የሰጡትን ምህረት ይፋ ባደረጉበት ወቅት የማሪዋና ጉዳይ በአግባቡ ባለመያዙ የብዙ ሰዎች ሕይወት ተሰናክሏል ብለዋል። አነስተኛ መጠን ያለው የማሪዋና እጽ ይዘው በመገኘት የፌዴራሉን ሕግ ተላልፈዋል በሚል ለተከሰሱት ሰዎች ምህረት ያደረጉት ባይደን የየክፍለ ግዛቶቹ አገረ ገዢዎችም ተመሳሳዩን እንዲያደርጉ አሳስበዋል።
There are thousands of people who are convicted for marijuana possession who may be denied employment, housing, or educational opportunities as a result of their conviction.
ማሪዋና ይዘው በመገኘት የተፈረደባቸው፣ ምናልባትም የሥራ ቅጥር፣ መኖሪያ ቤትና የትምህርት ዕድሎችን የተከለከሉ በሺዎች የሚቆጠሩ ሰዎች አሉ። የሰጠሁት ምህረት በእነሱ ላይ ያረፈውን ይህንን ሸክም ያቀላል።
ምንም እንኳ እሳቸው የሰጡት ምህረት ማሪዋናን በተመሳሳይ መጠን የሚጠቀሙ ነጮችን፣ ጥቁሮችና ቡናማ ቀለም ያላቸውን ሰዎች የሚያካትት ቢሆንም አነስተኛ ቁጥር ያላቸው የማህበረሰብ ክፍሎች ከሌላው በተለየ ከፍተኛ መጠን እየተያዙ በቁጥጥር ስር ሲውሉና ሲፈረድባቸው እንደነበር ባይደን ተናግረዋል። ፕሬዚደንቱ የፌዴራል መንግስቱ ማሪዋናን ልክ እንደ ሌሎቹ እንደ ሄሮይንና ኤልኤስዲ እንደተባሉት አደገኛ እጾች የሚመለከታቸው መሆኑን እንዲመረምርም አዘዋል። የማሪዋና ሕጎች ማሻሻያ ድርጅት በባይደን የተወሰዱ እርምጃዎችና የታቀዱ ጥረቶች ከረዥም ጊዜ በፊት መደረግ የነበረባቸው ናቸው ብለዋል። ማሪዋናን ማብቀል፣ ይዞ መገኘትና መሸጥን አስመልክቶ ያሉ ሕጎች እንደ ክፍለ ግዛቶቹ ይለያያሉ። በህዳሩ ምርጫ ማሪዋና ወይም ካኒባስን ህገወጥ ወይም ህጋዊ የማድረግ ሀሳብ በአርካንሳስ፣ በሜሪላንድ፣ ሚዙሪ፣ ሰሜን እና ደቡብ ዳኮታ የሚገኙ መራጮች ድምፅ እንዲሰጡባቸው እንደሚቀርቡም ተመልክተዋል።